አድዋ ክፍለ ጦር የ10ኛ ዙር የምረቃ ስነ ስርዓት እንኳን አደረሳችሁ። የተከበራችሁና የተወደዳችሁ ውድ እንግዶቻችን፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ወታደራዊ አዛዥ እና የማዕከላዊ ኮማንዶ አባል አርበኛ ኮማንዶ ሳሙኤል ባለድል፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መምሪያ ኃላፊዎች፣ የሰው ኃይል አስተዳደር አርበኛ ባሻ ስጦታው፣ ስነ ምግባር አርበኛ ዘለቀ፣ ምክትል የሰው ኃይል አስተዳደር አርበኛ ማንዴላ እያዩና ግንኙነት አርበኛ ዮሐንስ እና እንዲሁም ደግሞ የአማራ ፋኖ ብሔራዊ ኃይል ምክር ቤት የድርጅቱ አባት አርበኞች ስራ አመራር አርበኛ ሻምበል መሰረት አለሙ፣ አርበኛ ሻምበል ገብሩ ልየው እና ከነባር ታጋዮች አርበኛ አለምነህ ኪዴ እንዲሁም ደግሞ የአድዋ ክፍለ ጦር የክፍለ ጦሩ አመራሮችና የብርጌድ እንዲሁም የሻለቃ እንዲሁም የሻምበል መሪዎችና ሙሉ የጦሩ አባላት የአድዋ ክፍለ ጦር 10ኛ ዙር የምርቃን ስነ ስርዓት እንኳን አደረሳችሁ፣ እንኳን ደህና መጣችሁልን ማለት እንፈልጋለን።
እንዴት አላችሁ? እንዴት አረፈዳችሁ? ውድ ተመራቂዎች እንኳን ለዚህ ቀን አደረሳችሁ። ለበርካታ ቀኖች የተሰጣችሁን ፈተና ጨርሳችሁና በብቃት ፈጽማችሁ እንዲህ ለመመረቅ ስለበቃችሁ በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። ከዚህ በመቀጠል ማስተላለፍ የምፈልገው መልእክት ምንድን ነው? እንግዲህ የተያዘው አሊያ ደግሞ ይዘነው እየታገልን ያለነው ትግል እጅግ መራራ መሆኑ ይታወቃል። ይሁንና ይሄ ተመራቂ አሁን ላይ እድለኛ ነው። እስካሁን በዘፈቀደ ከየትም ከተለያየ ቦታ የመረረውና ግፍ ያንገበገበው ተገናኝቶ ነበር ሲታገል የቆየው። አሁን ላይ ግን እግዚአብሔር የተመሰገነ ይሁንና ትግላችንም አፍርቶ ለዚች ቀን እንዲህ አይነት ሰራዊት እንድናፈራ እድሉን አግኝተናል። የዚህ እድል ተጠቃሚ በመሆናችሁም እናንተም እድለኞች ናችሁ። ምክንያት ዓላማን የአማራን ስቃይና መከራ አሊያ ደግሞ ትግሉ የሚፈልገውን በውን ተረድቶ በስልጠና ዳብሮ ወደ ትግሉ መቀላቀል ትልቅ እድል ነው። ከዚህ በላይ ትልቅ እድል የለም። ስለዚህ እድለኞች ናችሁ ያልኩት ለዚህ ነው። ይህን እድል አሊያም ደግሞ ይህን ትግል ዳር ለማድረስ በትግል በስልጠና ያገኛችሁትን ክህሎት በዲሲፕሊን በመሆን ከአሃዱ ጋር በመቀላቀል ነገ ከፊታችን ያለውን ትግል ግብ ለማድረስ ጠንክራችሁ እንደምትሰሩ ምንም ጥርጥር የለኝም። ስለዚህ የአማራ ሕዝብ ብዙ ግፍና በደል ደርሶበት ስቃይ ደርሶበት አሁን እስቲል እስካሁንም ከመከራና ስቃይ ያልወጣ መሆኑን ተገንዝባችሁ የአማራን ሕዝብ ቁስልና እንባ ለማከም ለማበስ ሁላችንም ሁላችሁም ተረባርበን ትግላችን ከፍ እንድናደርግ በአጽንኦት እንድትታገሉ በአጽንኦት በዲሲፕሊን ከአሃዱ ጋር ስራ ሰርታችሁ እንድታስመዘግቡ አደራ ማለት እፈልጋለሁ። አመሰግናለሁ።
እንደምን ቆያችሁ ጓዶች? መልካም እንግዲህ የስልጠና ግዳጃችሁን ተወጣችሁ ለዛሬዋ ቀን በመድረሳችሁ እንኳን ደስ ያላችሁ መልእክት ለማስተላለፍ በዚህ በመቆማችን ለእኛም ትልቅ ክብር ይሰማኛል። እንደ አማራ ፋኖ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ። ስለዚህ እናንተ ወንድሞቻችን ጓዶች፣ አድዋ ክፍለ ጦር በጣም ታላቅ ጀብድ ስትፈጽም የቆየች ጀግና ሰራዊት ያለባት ዲሲፕሊን የሆነ ሰራዊት ያለባት በመሆኗ የዚህ አካል በመሆናችሁ በድጋሚ እንኳን ደስ አላችሁ ማለት እወዳለሁ። በቀጣይም ከዚህ ሰራዊት ጋር ዲሲፕሊኑ የተሻለ ብቃቱ የተሻለ ሰራዊት እንደሆነ አይተናል፣ አረጋግጠናል። የእነሱን ፈለግ ተከትላችሁ ወደፊት የተሻለ ስራ እንደምትሰሩ ተስፋ እናደርጋለን። ድል ለአማራ ሕዝብ ማለት እወዳለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንዴት ከረማችሁ? እንዴት ሰነበታችሁ? በቅድሚያ ከሰሞኑ በተከታታይ አውደ ውጊያ ትንቅንቅ አድርጋችሁ በርቀት በሞርተር፣ በዲሽቃ፣ በስናይፐር፣ በብሬን፣ በቅርበት በቦምብ፣ በጨበጣ፣ በሳንጃ ተዋግታችሁ ከፍተኛ ተራራ በቋሚ ምሽግ የነበረን ጠላት ደምስሳችሁ በምሽግ ላይ ተረማምዳችሁ የሰሞኑ ድል ባለቤት ለሆናችሁ የአድዋ ክፍለ ጦር እና የኮሩ ሌሎች ክፍለ ጦሮች ተዋጊዎች የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ስም ክብር ይስገባችኋል። ለራሳችሁ ሞራል ስጡ እላለሁ። በመቀጠል ለረጅም ጊዜ ስልጠና ላይ የቆያችሁ፣ በጥብቅ ዲሲፕሊን ተመልምላችሁ ስትሰለጥኑ የቆያችሁ ሰልጣኞች፣ የአድዋ ክፍለ ጦር አባል ሰልጣኞች እና አሰልጣኞች፣ ስታሰለጥኑ የቆያችሁ አሰልጣኞች፣ የፕሮግራሙ የስልጠናው አስተባባሪዎች እንዲህ ሰራዊት ብቁ አድርጋችሁ ወታደራዊ ሳይንስ እንዲረዳ አድርጋችሁ በራሱ የሚተማመን ሰራዊት ከፊት ለፊታችን አቁማችሁ ለማስመረቅ በመብቃታችሁ አስመራቂ አስተባባሪዎችና ተመራቂዎች እንኳን ደስ ያላችሁ እላለሁ። በመቀጠል ይህ ትግል ሀገርን የማዳን ትግል ነው። ይህ ትግል ለኢትዮጵያም ዘብ የመሆን ትግል ነው። አማራንም ከፈጽሞ መጥፋት የመታደግ ትግል ነው። ይህ ትግል አይጀመርም በተባለው፣ አይሞከርም በተባለው የኃይል አማራጭ መድረክ ውስጥ አምባገነኖችና ጨፍጫፊዎችን ማንበርከክ የተቻለበት የዘመናችን ትውልድ ካለፈው ትውልድ አርበኝነትን ወርሶ የጀመረው ትግል ነው። ይህ ትግል በቀጠናችን ካሉ ክፍለ ጦሮች በስልጠናም በውጊያም በዲሲፕሊንም እጅግ ተጠቃሽ የሆነው የአድዋ ክፍለ ጦር ይህን ዓላማ ለማሳካት አያሌ ጓዶችን ገብሮ አያሌ ጓዶች ደግሞ የአካል ጉዳት ደርሶባቸው አሉ የተባሉ መከራዎች በሙሉ አልፈውበት በመሳሪያም በሐሳብም በስልጠናም የደረጀውን አድዋ ክፍለ ጦር ስላሳያችሁን የቀደምት
ማሪ እናንተ ልጆቻችን ስልጠናችሁን ጨርሳችሁ ነባር ሰራዊት 2 ዓመት ደከመኝ ሰለቸኝ ሳይል ምሽግ እየሰበረ እየማረከ የቆየ ወንድሞቻችሁ ተቀላቅላችሁ ነገም ይህንን አማራ የተጎነበሰው እንኳንም አማራ የኢትዮጵያ ሕዝብ ብሔር ብሔረሰቦች ፋኖ ይደርስልና ብሎ እድል እያየና ቀና ብሎ እያየ ስለሆነ ይህን ነገር ለመድረስ ዓላማችሁን ይዛችሁ የልብ ትጥቅ ይዛችሁ ትጥቅ ጠላታችን ምግባችን ተህዝባችን ብሎ የተነሳው ፋኖ አምናችሁ የተንቀሳቀሳችሁ ደከመኝ ሰለቸኝ ሳትሉ ተቀላቅላችሁ ነገ ታሪክ የሚሰራ የአማራ ህዝብ ቀና የሚልበት ታሪክ ታደርሳላችሁ ብዬ አምናለሁ። ስላዳመጣችሁ አመሰግናለሁ። ይበቃኛል።
ቀጣይ።
እሺ፣ አመሰግናለሁ። እንደምን አደራችሁ? እንደምን አረፈዳችሁ? መልካም። በመጀመሪያ ደረጃ ነባር ታጋዮች፣ የአድዋ ክፍለ ጦር አባላት ትግሉ ከተጀመረበትና አደረጃጀት ከፈጠርንበት ጀምሮ ብዙ ውጣ ውረዶችን እያሳለፍን፣ ብዙ መስዋዕት እየከፈልን፣ ብዙ አባሎችን ቅድም ሲባል እንደነበረው በነፍስ ወከፍ ጀምረን ዛሬ ግን ብዙ የቡድን መሳሪያዎችን ስናይፐር፣ ብሬን፣ እዛም አልፎ ድሽቃና ሞርተር ሰናል። ይሄን ላስመዘገባችሁና ይሄን ሁሉ ድል እየተወጣችሁ ለዚህ የደረሳችሁና እስከዚህ የደረሳችሁ አባሎች ምስጋና ይገባችኋል። ከዛ በመቀጠል የዛሬ ተመራቂዎች በስልጠናው ብዙ ውጣ ውረድ፣ ብዙ እንቅፋት፣ ብዙ መሰናክሎች አሉና ይሄን ወጥታችሁ የምርቃን ስነ ስርዓት ቀን እንኳን አደረሳችሁ እንኳን አደረሰን እላለሁ። ከዚህ በመቀጠል ለምልምል ማለት ለሰልጣኝ ተመራቂዎች የማስተላልፈው መልእክት ቢኖረኝ ወደ አባሎች ስትቀላቀሉ የተሰጣችሁን በአሰልጣኞቻችሁ በኩል የተሰጣችሁ ብዙ ትምህርቶች፣ ስልጠናዎች አሉ። ወታደራዊ ሳይንስም ፖለቲካም ታሪክንም ሌላውንም ሙሉ እውቀት ጨብጣችሁ ነው ከዚህ ማሰልጠኛ እየወጣችሁና እየተመረቃችሁ ያላችሁት። ይሄን እውቀታችሁ በምትቀላቀሉበት ነባር ሰራዊት አለ። ለነባር ሰራዊትም እንድታካፍሉና ይሄ ነባር ሰራዊትም ደግሞ ይዞት የቆየውና እስካሁን የመጣበት ብዙ እውቀቶች አሉ። ያላችሁን እንድታካፍሉ የሌላችሁንም ከነባሩ ሰራዊት ለመቀበል ዝግጁ እንድትሆኑና ቀጣይ ያለን ግዳጅ በጥሩ ሁኔታ በጥሩ በድል እንድትወጡ ለማለት እፈልጋለሁ። ሌላው ምንድን ነው? ትግል እንደተባለው መራራ ነው። መስዋዕትነት አለ፣ መቁሰል አለ፣ መድማት አለ፣ ውጣ ውረድ አለው፣ ራብ ጥማት አለው። ውጤቱ ግን ጣፋጭ ነው። ውጤቱ ምንድን ነው? ለዘመናት እየተፈናቀለ እየሞተ እየታረደ የነበረ አማራ አለን። የወጣንበትን ምክንያት ያ ነው። ይሄን ማስጠበቅ ነው። ውጤቱ ምንድን ነው? አማራ በየትኛውም አቅጣጫ ማይፈናቀልባት፣ የማይሞትባት፣ ማይሳደድበትና አማራ በአማራነቱ ኮርቶ የሚኖርባት ሀገር ተረክበን ለመምራት ነው። ከሌሎች ብሔር ወንድሞቹ ጋር ተመሳስሎ ኢትዮጵያን ገንብቶ የሚኖርባትን ሀገር ለመፍጠር ስለሆነ ይህ ውጤቱ ጣፋጭ ስለሆነ መራራውንም እየቻል ጣፋጩን ለመቅመስ መታተር አለብን። ጣፋጩን ለመቅመስ ቅርብ ላይ ነን በእኔ እይታ። ምክንያቱም ቅድም እንደተባለው ስንጀምር ምንም አልነበረን፣ በጣት የሚቆጠር ታጋዮች ነው የነበሩ በየትኛውም አቅጣጫ በአማራ ምድር ላይ። ዛሬ በሺህ የሚቆጠር በመቶ ሺህ የሚቆጠር ሰራዊትና ደጋፊዎች አሉ። በነፍስ ወከፍ የጀመረን ዛሬ ብዙ የቡድን መሳሪያዎች አሉን። ስለዚህ ትግሉ እየተቋጨ ነው፣ እያለቀ ነው። ሀገር ተረክቦ መምራት ብቻ ነው። ሀገር ተረክቦ ደግሞ ለመምራት ዝግጁ መሆን ነው። የሀገሪቱ ጠባቂ የአማራ ብቻ ሳይሆን የኢትዮጵያም ወታደሮች ስለሆነ በዛ ልክ እንድትሄዱ፣ ሌላውና ሌላው መሪዎቻችሁን እንድታከብሩ፣ ጓደኞቻችሁን እንድታከብሩ እፈልጋለሁ። ቅድም በክፍለ ጦር አመራሮች በኩል ሲነገር ነበር። ወታደር አድርግና አታድርግን የሚያውቅ፣ በወታደር መርህ ብቻ የሚገዛ፣ ዓላማና ሀሳብ ያለው ወታደር ነው። ስለዚህ እንደዛ እንድትሆኑና መሪዎቻችሁን እንድታከብሩ፣ ለምትታገሉለት ህዝብ ቅድሚያ ቦታ እንድትሰጡ ፈልጋለሁ። አመሰግናለሁ።
አማራ ፊት ኋላ ፊት አል ኋላ ህዝ አሪፍ ነው አድዋ። በመጀመሪያ ለዚህ የምረቃ ስነ ስርዓት የተገኛችሁ የአማራ ፋኖ ብሔራዊ ኃይል የአባት አርበኞች ምክር ቤት አባላት፣ አመራሮች፣ አርበኛ ሻምበል መሰረት እንዲሁም አባት አርበኛ ሳንዴ አለምነህ እንዲሁም ለዚህ ምረቃ በክብር እንግድነት የተገኛችሁ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና አመራሮች፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ፣ የበላይ ዘለቀ እዝ የሰው ኃይል አስተዳደር አርበኛ ባሻ ስጦተው፣ የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ ህግና ስነ ምግባር መምሪያ ኃላፊ አርበኛ በላይ ዘለቀ፣ የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ ምክትል የሰው ኃይል አስተዳደር አርበኛ ማንዴላ እያዩ፣ እንዲሁም የመይሳው ካሳ ኮር አመራሮች፣ እንዲሁም የአድዋ ክፍለ ጦር አመራርና ጀግና አናብስት ተዋጊዎች እና ተመራቂዎች እንኳን ለዚህ